ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ ማነሳው ስለ ጡት ካንሰር ይሆናል። በነገራችን ላይ የጡት ካንሰር ህመም በአሁኑ ሰዓት ላይ በጣም እየተስፋፋ መጥቷል። በርካታ ሴቶችን እያጠቃ ይገኛል። ህይወትን ሁሉ እስከ ማሳጣት እየደረሰ ይገኛል። ታዲያ ለዚህ ለጡት ካንሰር መንስኤው ምንድን ነው? ለምንድን ነው በአሁኑ ሰዓት ላይ የጡት ካንሰር እንደዚህ እየተበራከተ የመጣው? ለጡት ካንሰር እንዳትጋለጡ ምን አይነት ጥንቃቄ ማድረግ አለባችሁ? በተለይ መንስኤዎቹን ማወቅ ያስፈልጋል። ለጡት ካንሰር የሚያጋልጡ ነገሮች ምንድን ናቸው የሚለውን እናያለን ማለት ነው። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷንም በመጫን ቤተሰብ ሁኑ። ይህን መረጃም ደግሞ like፣ share እያደረጋችሁ በርካቶች ጋር እንዲደርስና ግንዛቤው እንዲኖራቸው እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። በመጀመሪያው ለጡት ካንሰር ሊያጋልጣችሁ የሚችለው የእድሜ መጨመር ነው። በነገራችን ላይ ከወጣቶች ከታዳጊዎች ይልቅ እድሜ ከፍ እያለ ሲሄድ ለጡት ካንሰር የመጋለጥ እድል ይጨምራል። ነገር ግን እዚህ ጋር በደንብ ማስመር የምፈልገው እድሜ እየጨመረ ሲሄድ እናንተም አኗኗራችሁን፣ አመጋገባችሁን እያስተካከላችሁ የምትሄዱ ከሆነ የጡት ካንሰርን የመከላከል እድል አላችሁ። በተለይ ከዚህ ከእድሜ መጨመር ጋር ተያይዞ የሚመጣ የጡት ካንሰርን መከላከል ትችላላችሁ። አመጋገብን ማስተካከል፣ እነዚህ የፋብሪካ processed ተደርገው የሚወጡ ምግቦች፣ የ artificial ነገሮችን እየቀነሳችሁ organic ነገሮችን መመገብ፣ በቂ እንቅልፍ ማግኘት። በተለይ እድሜ እየጨመረ ሲሄድ የእንቅልፍ እጦት በዛ ላይ የሚኖር ከሆነ፣ በተደጋጋሚ ከ5 ሰዓት በታች የመተኛት ልምድ ካላችሁ ለጡት ካንሰር ያጋልጣል። ስለዚህ ከ7 እስከ 8 ሰዓት የተጣራ እንቅልፍ ማግኘት፣ የአካል ብቃት እንቅስቃሴ መስራት፣ እነዚህ አሁን ከአኗኗር ጋር ተያይዞ እነዚህ ነገሮች እያስተካከላችሁ ስትሄዱ ከእድሜ መጨመር ጋር ተያይዞ የሚመጣን የዚህ የጡት ካንሰርን የመከላከል እድላችሁ ይጨምራል። ነገር ግን እንደ አንድ ምክንያት የሚቀመጠው የእድሜ መጨመር በራሱ ለጡት ካንሰር እንደሚያጋልጥ ነው። ሌላው ደግሞ ጡት አካባቢ ተፈጥሮ የነበረ ችግር ካለ፣ እንግዲህ ይሄ በተለይ ብዙ ሴቶችን እያጠቃ የሚገኝበት ነገር ይሄ ነው። ጡታችሁ አካባቢ ተመታችሁ ከነበረ፣ የሆነ ስለት ነገር ቆርጧችሁ ከነበረ፣ ኢንፌክሽን ከተፈጠረ፣ በተለይ እዛ አካባቢ እንግዲህ ኢንፌክሽን ሲፈጠር ነው ለዚህ ለጡት ካንሰር ሊያጋልጥ የሚችል። ከዚህ በፊት እናንተ ችላ ብላችሁት ወይ የሆነ ተመታችሁ ወይ የሆነ ስለት ቆርጧችሁ ለጊዜው አሟችሁ ትቷችሁ እናንተ ችላ ብላችሁት በኋላ ውስጥ ላይ ኢንፌክሽን ከፈጠረባችሁ ከሆነ ጊዜ በኋላ ቀስ እያለ ህመም ሲፈጥር ካንሰር ሆኖ ሊገኝባችሁ ይችላል። ስለዚህ ይሄ እንደዚህ አይነት መመታት፣ መቆረጥ፣ ጡት አካባቢ የደረሰ ችግር፣ እንደዚህ አይነት ነገሮች ከገጠማችሁ ያህን ነገር ከስሩ በደንብ ተከታትላችሁ ማጥፋት ማዳን ይኖርባችኋል። ነገር ግን ይሄ ጡት አካባቢ የተከሰቱ ችግሮች በራሳቸው ለጡት ካንሰር አጋላጭ ናቸው። ሌላው በዘር፣ በነገራችን ላይ የጡት ካንሰር በዘር የመተላለፍ እድሉ ከፍተኛ ነው። በተለይ በእናት፣ በእህት እንደዚህ ከዚህ ቀደም አሁን ሴቶች እናታችሁ ላይ ወይ እህታችሁ ላይ እንደዚህ ዘራችሁ ላይ በጡት ካንሰር የተጠቃ ሰው ከነበረ ወደ እናንተ የመምጣቱ እድል ከፍተኛ ነው። ነገር ግን ይሄንንም ቅድም አሁን ከእድሜ መጨመር ጋር ተያይዞ የሚመጣውን የጡት ካንሰር አኗኗርን፣ አመጋገብን በማስተካከል መቆጣጠር ትችላላችሁ ብያችሁ ነበር። ይሄንንም በተመሳሳይ ማድረግ ትችላላችሁ። አሁን በዘራችሁ ቢኖር ራሱ እናንተ አመጋገባችሁ ጤናማ ከሆነ፣ በቂ እንቅልፍ የምታገኙ ከሆነ፣ የአካል ብቃት እንቅስቃሴ በደንብ የምታደርጉ ከሆነ፣ ይሄ የሰውነት ጤናችሁን የምትጠብቁ የምትገነቡ አይነት ሰው ከሆናችሁ በዘር ቢኖር ራሱ ወደ እናንተ የመምጣት እድሉ ይቀንሳል። ነገር ግን ከዚህ ቀደም በዘራችሁ ኖሮ እናንተም ደግሞ አኗኗራችሁ ላይ ይሄን ያህል ቸልተኛ ከሆናችሁ፣ አመጋገባችሁን ማትቆጣጠሩ፣ የአካል ብቃት እንቅስቃሴ ማታደርጉ፣ እንቅልፍ ላይ ቸልተኛ ብዙ ማተኙ እንደዚህ አይነት ከሆነ በቀላሉ የመያዝ እድላችሁ ይጨምራል። ስለዚህ ይሄ በዘር የመተላለፍ እድል እንዳለው አውቃችሁ እንደዚህ አይነት ነገር ከነበረ ቁጥጥር ማድረግ ያስፈልጋል። ሌላው ውፍረት፣ እንግዲህ በተለይ ሴቶች እንግዲህ እዚህ ጋር በደንብ ማወቅ አለባችሁ። ይሄ ውፍረት ለጡት ካንሰር የሚያጋልጥበት ዋነኛው ምክንያት ከጊዜ በኋላ የመጣ ውፍረት ከሆነ ነው። እንግዲህ ሁለት አይነት ውፍረት አለ። አንደኛው ከልጅነት ጀምሮ የነበረ ይሄ ከተፈጥሮ ጋር ተያይዞ የሚመጣ ውፍረት አለ። እንደዚህ አይነት ውፍረቶች ለካንሰር የማጋለጥ እድላቸው አነስተኛ ነው። ይሄ ከልጅነታችሁ ወፍራም ከነበራችሁ አብሮ ያደገ ከሆነ normal ነው። ነገር ግን መጀመሪያ normal አቋም ከነበራችሁ ወይንም ቀጭን የምትባሉ ከነበረ እና በኋላ ላይ ወይ አመጋገብን ባለማስተካከል ይሄ ከተለያዩ ለውጦች ጋር ተያይዞ ድንገተኛ ከፍተኛ ይሄ ውፍረት ውስጥ እየገባችሁ ከሄዳችሁ እንደዚህ አይነት ከጊዜ በኋላ የሚመጣ ውፍረት ሰውነት ላይ ከፍተኛ የፋት ክምችት ያመጣሉ። ኢንሱሊናችሁ በከፍተኛ ሁኔታ ይጨምራል። እነዚህ ነገሮች በኋላ ለጡት ካንሰር እና ለተለያዩ ችግሮች የመጋለጥ እድል እንዲኖራችሁ ያደርጋል። ስለዚህ ይሄ ድንገት ከጊዜ በኋላ የመጣው ውፍረት ለዚህ ችግር እንደሚያጋልጥ አውቃችሁ የሰውነት አቋማችሁን ማስተካከል፣ body mass index ኣችሁን ጤናማ ማድረግ ያስፈልጋል። ሌላው ደግሞ አልኮል አዘውትሮ መውሰድ። በነገራችን ላይ ይሄ እንግዲህ ጠንከር ያሉ የአልኮል መጠጦችን አዘውትራችሁ የምትወስዱ ከሆነ ሁለት ችግሮች ነው የምታመጡት። አንደኛው ነገር ድርቀት በከፍተኛ ሁኔታ ሰውነታችሁ ላይ እንዲከሰት ያደርጋል። ሌላው ደግሞ የሆርሞን መዛባት ችግር ሰውነት ላይ እንዲፈጠር ያደርጋል። ታዲያ የሰውነት ድርቀት ሲኖር፣ የሆርሞን መዛባት ችግር ሲኖር ሴቶች ላይ በተለይ ለጡት ካንሰር የማጋለጥ እድሉ ከፍ ይላል። ስለዚህ ይሄ አልኮል አዘውትሮ የመጠጣት ልምድ ካለ ይህን ነገር መቀነስና ማቆም ያስፈልጋል ማለት ነው። ሌላው ደግሞ ሳትወልዱ መኖር ሴቶች ለጡት ካንሰር ሊያጋልጥ ይችላል። በነገራችን ላይ ከወለዱ ሴቶች ይልቅ እንደዚሁ ሳይወልዱ የሚያረጡ ሴቶች ላይ የጡት ካንሰር የመጋለጥ እድል በከፍተኛ ሁኔታ ይጨምራል። መውለድ፣ ጡት ማጥባት፣ እነዚህ ነገሮች በነገራችን ላይ ጤናማ የሴት ልጅ የዑደት ይሄ ተፈጥሯዊ ዑደት ስለሆኑ ይሄ ከጤናም ጋር ተያይዘው ጥቅም አላቸው። ሳትወልዱ ሳታጠቡ እንደዚሁ የምትኖሩ ሴቶች ካላችሁ ይሄ በራሱ ለጡት ካንሰር ሊያጋልጥ ይችላል። ስለዚህ ይሄ እንደ አንድ ምክንያት ይወሰዳል። ይሄንንም እንግዲህ በተቻለ አቅም አመጋገብን ከላይ ያየናቸውን ጥንቃቄዎች በማድረግ ለመከላከል ብትሞክሩ መልካም ነው። ሌላው ማረጥ ወይንም ደግሞ መውለድ ማቆም፣ ይሄ እድሜ ላይ ብዙ ሴቶች ለጡት ካንሰር የሚጋለጡበት እድሜ ነው። በነገራችን ላይ ማረጥ ወይንም ደግሞ መጀመሪያውን ወልዳችሁ ይሄ ሴቶች የወር አበባ የምታቆሙበት እድሜ አካባቢ የሚኖሩ የተለያዩ የሆርሞን ለውጦች አሉ። በተለይ የኤስትሮጅን ሆርሞናችሁ የሚቀንስበት እድሜ ነው። ከዚህ በኋላ ቀስ እያለ የዚህ የኤስትሮጅን ሆርሞን እየቀነሰ ይመጣል። በዚህ ሰዓት ላይ ሰውነት ላይ የሚኖሩ ለውጦች አሉ። እነዛ ነገሮች ተጨማምረው አንዳንድ ሴቶችን ለጡት ካንሰር የሚያጋልጥበት ጊዜ አለ። ስለዚህ በተቻለ አቅም እዚህ እድሜ ላይ ስትሆኑ አመጋገባችሁን አስተካክሉ። ሰውነት ላይ በተለይ ድርቀት እንዳይፈጠር በደንብ ፈሳሽ ውሰዱ። እንደዚህ ከአኗኗር ከአመጋገብ ጋር ተያይዞ ነገሮችን በማስተካከል ይሄን ወቅት ማለፍ ያስፈልጋል ማለት ነው። ሌላው እርግዝና መከላከያ እንግዲህ የጡት ካንሰር ሊያመጣ የሚችልበት እድል አለው። በነገራችን ላይ እዚህ ጋር ማወቅ ያለባችሁ ሴቶች የእርግዝና መከላከያዎችን ዝም ብላችሁ ያገኛችሁትን እየገዛችሁ መውሰድ የለባችሁም። ከሕክምና ባለሙያ ጋር ተማክራችሁ ለእናንተ ተስማሚ አስፈላጊ የሆነውን በቋሚነት አንድ የእርግዝና መከላከያ መርጣችሁ መጠቀም መቻል አለባችሁ እንጂ ይሄ የእርግዝና መከላከያ መድኃኒቶችን ዝም ብላችሁ እየገዛችሁ የምትወስዱ ከሆነ ሰውነት ላይ የተለያዩ የሆርሞን ለውጦች ያመጣል፣ የተለያዩ ችግሮች ያመጣል። ይሄ በኋላ ላይ ለጡት ካንሰር ሊያጋልጣችሁ ይችላል። ስለዚህ እንደዚህ የምታደርጉ ካላችሁ ጥንቃቄ ያስፈልጋል። በአጠቃላይ ስለ ጡት ካንሰር መንስኤዎችና ጥንቃቄዎች ይህንን ግንዛቤ ልትይዙ ይገባል ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share እያደረጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።